ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የምሽቱን ዜናዎች ይዘን ቀርበናል። በዜናዎቻችን ከተካተቱ ጉዳዮች መካከል በትናንትናው ዕለት በጎንደር የደረሰውን ግጭት ተከትሎ የአማራ ክልል የእስልምና ጉዳዮች ምክር ቤት ያለው ነገር አለ። እሱንና የዩክሬንና የሩሲያ ጉዳይን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ትናንት በጎንደር ከተማ በተከሰተው ግጭት 20 ሰዎች መሞታቸውን የአማራ ክልል እስልምና ጉዳዮች ምክር ቤት ገልጿል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጎንደር ከተማ ትናንት ሚያዝያ 18 ቀን 2014 ዓ.ም በተነሳው ግጭት ሳቢያ እስካሁን 20 ሰዎች መሞታቸውን ያረጋገጠው። ከዚህ በተጨማሪም የአካል ጉዳት እንደደረሰና መስጊዶችም እንደተቃጠሉ ገልጿል። ሌሎች መረጃዎች የሟቾችን ቁጥር ወደ 24 ከፍ አድርገዋቸዋል። በትናንትናው ዕለት በጎንደር የደረሰውን ጥቃት የሚያወግዝ ሰላማዊ ሰልፍ ዛሬ በመርካቶ ታላቁ አንዋር መስጊድ ተደርጓል። ሰላማዊ ሰልፉ ስርዓቱን የጠበቀ የነበረ ሲሆን በተቃውሞ ሰልፉም በርካታ ሃይማኖቱን የሚገልጹና ድርጊቱን የሚቃወሙ ጥቅሶችና መፈክሮች ታይተዋል። በዚህ ጉዳይ ጋር ተያይዞ በርካታ የክርስትና እምነት ተከታዮች ትናንት በጎንደር የደረሰውን ድርጊት አውግዘውታል። ሃይማኖቷንም የሚገልጽ አይደለም ሲሉ ነው የተደመጡት። ከሙስሊም ወንድምና እህቶቻችን ጋር አብረን በፍቅር ኖረናል፣ ወደፊትም እንኖራለን። እንደዚህ አይነት እኩይ ተግባሮች የሁለቱን ሃይማኖት አንድነትና መቻቻል የሚፍቁ አይደሉም ሲሉም አስተያየታቸውን ሰጥተዋል። የሀገር መከላከያ ሚኒስቴር በሱዳን ተሰማርተው የነበሩ የትግራይ ተወላጅ የሰላም አስከባሪ አባላት ወደ ኢትዮጵያ አንመለስም ያሉት በህወሓት ፕሮፓጋንዳ ተታለው ነው ሲል ተደምጧል። ሚኒስቴሩ ዛሬ ባወጣው መግለጫ ህወሓት የትግረኛ ተናጋሪዎች ወደ ሀገራቸው እንዳይመለሱ በውጭ በሚገኙ የወያኔ ቅጥረኞች የሐሰት ፕሮፓጋንዳ በመንዛቱ በአባላቱ ላይ ውዥንብር ፈጥሯል ነው ያለው። ሚኒስቴር መስሪያ ቤቱ ይህን ያለው በመቶዎች የሚቆጠሩና በሱዳን አብዬ ተሰማርተው የነበሩ የትግራይ ተወላጆች የሆኑ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል አባላት ወደ ኢትዮጵያ አንመለስም ማለታቸው ከተነገረ በኋላ ነው። እንደ ዘገባውም ከሆነ ሰላም አስከባሪዎቹ ለመመለስ ፈቃደኛ ያልሆኑት ለደህንነታቸው በመስጋት ነው። የኖቤል ሽልማት ያሸነፉትና በፈረንጆቹ 2021 በመፈንቅለ መንግስት ከስልጣን ከመወገዳቸው በፊት ምያንማርን ለ5 ዓመታት የመሩት ሱኪ በ11 የሙስና ወንጀሎች ተከሰው የ5 ዓመታት እስራት ተፈርዶባቸዋል። ሮይተርስ ስሙ እንዳይጠቀስ የፈለገ ምንጭ ጠቅሶ እንደዘገበው ከሆነ ፍርዱ የተላለፈው ዳኛው እንደገቡ ብዙም ሳይቆዩ ነው። በዚህም ውሳኔው አስቀድሞ የተላለፈ ነው የሚል ትችትን አስነስቷል። በሱኪ ላይ የቀረበው የቅርብ ጊዜ ክስ ሱኪ 11.4 ኪሎ ግራም ወርቅን ጨምሮ 600 ሚሊዮን የአሜሪካን ዶላር ተቀብላለች የሚል ነው። ሱኪ ግን ክሱን የማይረባ ነው በሚል ውድቅ አድርጋዋለች። ሩሲያ ከምዕራባውያን ሀገራት ለዩክሬን የተላኩ የጦር መሳሪያዎች የሚገኙበትን የጦር መሳሪያ ማከማቻ ማውደሟን የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። ከአሜሪካና ከምዕራባውያን ሀገራት ወደ ኪየቭ የተላኩ ትላልቅ የጦር መሳሪያዎችና ጥይቶች የተከማቹበት በደቡብ ምስራቅ ዩክሬን የሚገኝ የጦር መሳሪያ ማከማቻ ትናንት ምሽት በሩሲያ ሚሳኤል ተመቶ መውደሙን የሀገሪቷ የውጭ ጉዳይ ሚኒስቴር ቃል አቀባይ ኮናሼንኮቭ ናቸው የተናገሩት። የሩሲያ የጦር አውሮፕላኖች በአንድ ሌሊት 59 የዩክሬን ወታደራዊ ኢላማዎችን መምታታቸውንም ቃል አቀባዩ አክለው ገልጸዋል። በተጨማሪም በዚሁ ምሽት የሩሲያ ኃይሎች 573 ድብደባዎችን በኪየቭ ኃይሎች ላይ ሲፈጽሙ 18 ሰው አልባ አውሮፕላኖችን በጥይት ተመተው ከጥቅም ውጭ ሆነዋል ነው የተባለው። ሞስኮ ባለፈው ሰኞ ከምዕራባውያንና ከአሜሪካ ለኪየቭ የተበረከቱ ወታደራዊ መሳሪያዎችን ለዩክሬን ኃይሎች ለማድረስ ያገለግላሉ ያለቻቸውን በምዕራብ ዩክሬን የሚገኙ ስድስት የባቡር ሀዲዶችንም ማውደሟ የሚታወስ ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለምሽቱ ያዝንላችሁ ዜናዎች በዚህ ተጠናቀቁ። መልካም ምሽት። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።